የእውነተኛ ታላቅነት ሁሉ መሰረቱ ፈሪሃ እግዚአብሔር ነው። ይህ ወደ ሕይወት ግንኙነታችሁ ሁሉ ለእውነት የማይናወጥ ታማኝነት ይዛችሁ መሄድ ያለባችሁ መርህ ነው። ሃይማኖታችሁን ወደ ትምህርት ቤት ሕይወታችሁ፣ ወደ መማሪያ ክፍላችሁና ወደ ስራ ቦታችሁ ሁሉ ይዛችሁ ሂዱ። ለእናንተ አስፈላጊ ጥያቄ መሆን ያለበት እንዴት አድርጋችሁ ያልዛገ የክርስትና ባህሪያችሁን በጥንካሬውና በንጽህናው ስጋዊ ፍላጎታችሁንና ጥያቄዎቻችሁን በሙሉ ለክርስቶስ ወንጌል መርህ በማስገዛት መጠበቅ የሚያስችል ትምህርት መምረጥና መተግበር እንደምትችሉ ነው። እግዚአብሔር ሲፈጥራችሁ በሕይወታችሁ ያለውን ዓላማ መልስ ለመስጠት ራሳችሁን ከማህበረሰቡና ከሕይወት ጋር ለማገናኘት መስጠት የምትችሉትን አሁኑኑ ለመገንባት ትፈለጋላችሁ። እንደ ክርስቶስ ደቀ መዛሙርት ምድራዊ ስኬትን ከመፈለግ አልተከለከላችሁም። ነገር ግን ሃይማኖታችሁን ከእናንተ ጋር ወደ ሄዳችሁበት ሁሉ ይዛችሁ መሄድ አለባችሁ። በማንኛውም የሥራ ዘርፍ ራሳችሁን ብቁ ብታደርጉ፣ የሕይወትን መርህ መስዋዕት ብታደርጉ መከናወን እንደማይቻል የሚገልጽ ሐሳብን በፍጹም አታስተናግዱ። በመንፈሳዊ መርሆች ሚዛናችሁን ጠብቃችሁ ወደ ፈለጋችሁት የእድገት ደረጃ መውጣት ትችላላችሁ። እግዚአብሔር ወዳቀዳላችሁ የከበረ ከፍታ ስትወጡ ማየት ያስደስተናል። ኢየሱስ የተከበሩ ወጣቶችን ይወዳል። ባልዳበሩና ባልተስተካከሉ መክሊቶች ሲያድጉ ማየት አይወድም። ለታላላቅ ኃላፊነቶች ገጣሚ እንዲሆኑ የሰለጠኑና ለዚሁ ጉዳይ ሕጋዊ በሆነ መንገድ እያንዳንዱን ነርቫቸውን ስራ ላይ የሚያውሉ ጽኑ የሕይወት መርህ ያላቸው ጠንካራ ሰዎች ይሆናሉ። ነገር ግን በእግዚአብሔር የተሰጡህን ኃይሎች ለክፋትና ሌሎችን ለማጥፋት የመጠቀምን ታላቅ ወንጀል በፍጹም አትፈጽም። የስነ ምግባር ውድመትንና ጥፋትን ለማምጣት የተሰጣቸውን ችሎታ የሚጠቀሙ ተሰጥኦ ያላቸው ሰዎች አሉ። ነገር ግን ይህን ተግባር የሚፈጽሙ ሰዎች በመከሩ የማይኮሩበትን ዘር እየዘሩ ናቸው። በህብረተሰብ ውስጥ በረከትን በመዝራት ፋንታ ዋይታና በሽታን ለመዝራት ችሎታቸውን መጠቀም አስፈሪ ነገር ነው። እንደዚሁም የተሰጠንን መክሊት በለስላሳ ወረቀት ጠቅልሎ በዓለም ውስጥ መደበቅም አስፈሪ ነገር ነው። ይህን ማድረግ ማለት የሕይወትን አክሊል መጣል ማለት ነው። እግዚአብሔር አገልግሎታችንን ይፈልጋል። ለእያንዳንዱ ሰው ሊሸከመው የሚገባ ኃላፊነት አለ። የሕይወትን ታላቅ ተልእኮ መፈጸም የምንችለው እነዚህን ኃላፊነቶች ሙሉ በሙሉ ተቀባይነት ሲያገኙና በታማኝነትና በማስተዋል ሲተገበሩ ነው። ነገር ግን ሃይማኖትን ሐዘንተኛና ጭፍግግ በማድረግ የስኬትን መንገድ ይዘጋል ብለህ ለአንድ አፍታ እንኳን አትገምት። የክርስቶስ ሃይማኖት አንድንም የአካል ክፍል ዋጋ ቢስ ወይም ደካማ አያደርግም። ማንኛውም እውነተኛ ደስታ እንዳትደሰት አያደርግም። በሕይወት ውስጥ ያለህን ፍላጎት ለመቀነስ ወይም ለጓደኞችና ለህብረተሰቡ ፍላጎት ግድ የለሽ እንድትሆን የታቀደ አይደለም። ሕይወትን በማቅ አይሸፍነውም። ጥልቅ ትንፋሽ በመሳብና በመቃተት አይገልጽም። በፍጹም እንደዚህ አይደለም። በዓለም ውስጥ ደስተኛ የሆኑ ሰዎች እግዚአብሔርን በሁሉም ነገር የመጀመሪያ፣ የመጨረሻና ከሁሉም የተሻለ የሚያደርጉ ናቸው። ፈገግታና የፀሐይ ብርሃን ከፊታቸው ገጽ በፍጹም አይጠፋም። ሃይማኖት ተቀባዩን ሸካራና ጉርብጥብጥ፣ ንጽህናና ትህትና የጎደለው አያደርግም። በተቃራኒው ግን ግለሰቡን ከፍ ከፍ ያደርገውና የከበረ ያደርገዋል። እንደዚሁም አመለካከቱን ይሞርዳል፣ ፍርድ አሰጣጡን ይቀድሳል። ለሰማያዊ መላእክት ማህበርተኝነትና ኢየሱስ ሊያዘጋጅ ለሄደው ቤትም ገጣሚ ያደርጋል። ኢየሱስ የደስታ ምንጭ መሆኑን በፍጹም አንርሳ። በሰዎች ስቃይ አይደሰትም፣ ነገር ግን ደስተኞች ሆነው ማየት ይወዳል። ክርስቲያኖች ብዙ የደስታ ምንጮች በቁጥጥራቸው ስር አሉላቸው። ያለ አንዳች ስህተት የትኞቹ ደስታዎች የተፈቀዱና ትክክል መሆናቸውን መናገር ይችላል። አእምሮን የማያጨልሙና ነፍስን ዝቅ የማያደርጉ መዝናኛዎችን በመዝናናት መደሰት ይችላሉ። እንደዚሁም ተስፋ የማያስቆርጥ፣ ለራስ ያለውን ክብር የማይቀንስና አሳዛኝ ተጽዕኖ የማይኖረውን የደስታን መንገድ የማይዘጋውን መዝናኛ መደሰት ይችላል።
ኢየሱስን ከእነርሱ ጋር ወደ ሄዱበት መውሰድ ከቻሉና በጸሎት የተሞላ ሕይወት ከኖሩ ሙሉ በሙሉ ከአደጋ የተጠበቁ